ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን ውላችኋል? ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደወትሮ ሁሉ ሞቅ ደመቅ ሸብረቅ እያለ ከእናንተ ጋር ይቆያል። እናንተም ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መሸሻ ይሙት ከእኛ ጋር ነው የምትቆዩት። መልካም ቆይታ። አቤ።
ይሄ ጉልበት ሁልጊዜ ኖሮ በጣም ነው የሚደንቀው።
እንዴ ማለት ነው። ገና ልጅ አይደለም። እኔ የምልህ አንተ ሰው እረፍት ሲወጣ ተጠባብቀህ ይሄ ብቅ የምትለው ነገር በጣም ነው እኮ የሚገርም።
ትኩስ
እኔ አሜሪካን አይደል የምኖረው። ባለፈው ነው የአሜሪካ ነገር የሄድኩ ጊዜ መጣ።
መጣ።
አንቺ የወለድሽ ጊዜ ደግሞ መጣ። አሁን ነው መቅዲ ረፍት ስትወጣ መጣ።
ደግሞ ጠብቆ
እዚሁ ሰፈር ስትንከራተት ነው የምትለው።
ያው እየጠበኩ ካሁን ካሁን መጣ።
ማወጣ ማገባ ማወጣ ማገባ።
ማገባ።
እኔ እኮ ካሜራማኖቹ ራሳቸው ረፍት ሲወጡ ይመጣል።
ኋላ አይቀረኝም።
እኔ ግራ ነው እኮ የምታጋባኝ እኮ መሸሻ ይሙት ከምሬ ነው።
አይ የሀገር ፍቅር ነው።
እኔ ግን አቤ ከዚህ ሁሉ ጠቅልለህ ብትገባ የሚሻል ይመስለኛል።
ያ ምንም እኮ
እንዴ እኮ አለው። አሁን አንተ እኮ ዲያስፖራ
አይለየውም።
አይለየውም። እኔ አሁን ኢትዮጵያ እንደሚኖር ነው የማስበው።
ዲያስፖራ እንዳልሆንኩ እኮ ተናግሬያለሁ።
አቤ አቤ ኢትዮጵያ እንደሚኖር
ድሮም
እንትን እንበለው።
ምን እንበል?
ከአሁን ይሄ በሚወጣ በሚገባው ነገር የለም፣ ጆፌ አሞራ።
ምን ማለት ነው? ጆፌ?
ጆፌ ነዋ። ጆፌ ጥልብሻል ይመጣል
አይ አይ
እንጂ ዲያስፖራ ለማለት ትንሽ
ከዚህ በኋላ መቼ ነው የምትመጣው? አይደለም አቤን መቼ ነው የምትሄደው ነው።
ዝም ብለሽ እስቲ እንደው ፈቃደች።
አይ፣ ይሄ ሁሉ ነው የለፈለፈው። የዛን ጊዜ ቀልቡን የገፈፍኩት የ blood pressure ኡ እስካሁን አልወረደም። ለዛ ነው
በነገር ላይ ከዛ በኋላ ሁላችንም ትምህርት ወስደን ሰው በሌለበት ስሙን ላናነሳ ሀሜት
ቃል ገብተን
አይ ትምህርትም ሆኗል።
ላናማ በጣም
አዎ።
ቃል ገብተን
ድንገት በስህተት በጥሩ ነገር እንኳን አበበ ካላስፊቲ ዞር ብሎ ምናምን
እንደዚህ አዎ Check አደርጋለሁ።
check ያደርጋል።
አቤ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ደህና ነህ?
ደግሞ ምን እግር ጣለ?
እንግዲህ ባለፈው የመጣው ጊዜ የተጀመረ አንድ ፕሮጀክት ነበር። እዛ አሜሪካ ያለ የ promotion company እኔም መሰራበት አለ። እዚህ ካሉ ኖርዲክ ከሚባል ኩባንያ ጋር በጋራ የሀገራችንን የኢትዮጵያ ስጦታዎች በሚል የሀገራችንን ጤፍ እና ሌሎች ባህላዊ ቁሳቁሶችና አልብሶቶችን ለዓለም አቀፍ መድረክ ላይ የምናስተዋውቅበት ልዩ ዝግጅት አለ በአውሮፓና በአሜሪካ የሚካሄድ። የዛ የመጀመሪያ ስነስርዓት አሁን በመጪው ሐሙስ ግንቦት 25 በፍሬንድሺፕ ወዳጅነት አደባባይ ይካሄዳል። ጥሪ በተገኘና የዛ ዝግጅት ላይ ለመገኘትና ለማስተባበር ነው የመጣሁት።
ደስ ይላል። ደግሞ የምትመጣባቸው ጉዳይ እንዴ በትክክል።
ተጋብዛችኋል። ተጋብዛችኋል። ያው አንተ በክብር እንግድነት አዎ።
የክብር እንግዳ አስፊቲ ነው።
አንቺ
ደስ በሚል መልኩ ትልልቅ ሀገራዊ ጉዳዮችን ይዘህ ነው የምትመጣውና
አዎ።
የግድ ነው፣ የግድ ነው።
ደስ ይላል።
ምልህ አሁን በዚህ ዝግጅት ላይ እና ሀገራችን በተለያዩ አሉታዊ በሆኑ መንገዶች ብቻ መታወቋ ቀርቶ የራሷ የሆነ ወጥ የሆነ ባህልና ስነ ልቦና ትውፊት ያላት ሀገር እንደሆነች የምናሳይበት ዝግጅት ነው።
አሪፍ ነው።
በጣም ጥሩ ነው። ጥሩ ሀሳብ ነው የተቀደሰ።
ያ በዛ ላይ ደግሞ እንደ አጋጣሚ ሆኖ የመጣሁት የኤፍኤም አዲስ 97.1 22ኛ እድሜ መቆጣጠር ከተጀመረ ያው ሰውየውን ትንሽ ልናረጀው ስረጀው ከሆነ 22ኛ ዓመት የሚያከብርበት ላይ ነው እና መጀመሪያ ከመሰረቱት ስምንት ጋዜጠኞች ውስጥ አንዱ ነበርኩኝና በዛም ዝግጅት ላይ በኩሌ ወደኋላ መለስ ብሎ ለመሳተፍ ነውና በዚህ አጋጣሚ እናንተም እሳቸውም by the way ከመጀመሪያ አይሬ ብለው ከመሰረቱት ውስጥ
አይገርም።
የጀመሩት እሳቸው ናቸው።
አንዱ ናቸው እና በ22 ዓመት ውስጥ እንግዲህ የባከነ ይሁን።
ይገርማል። ግን እኔ ኤፍኤም የጊዜው መሮጥ በጣም ነው የሚገርመኝ። 22 ዓመት የሆኑ አይመስለኝም። ምክንያቱም እኔ ኢቲቪ እየሰራው 18ኛ ዓመቱን ወይም 19 ዓመቱ ሲከበር ፕሮግራም ከሰሩ ወይንም አንጋፋ ጋዜጠኞችን interview ካደረጉ ሰዎች መካከል አንዷ ነበርኩና የጊዜው መሮጥ በጣም ነው የሚገርመኝ።
በጣም በጣም ይገርም። እኔ ትላንትና ነው ይመስለኝ የሚገርምሽ ትላንትና ይመስለኝ የመጀመሪያው ዓመታችን ስናከብር ጋዝላይት ነበር ሸራተን ያከበር ነው እና እሱን ቀን አሁን አይኔ ላይ ይታየኛል።
እኔም እንደዛ ነው።
በቃ ልክ እንደ ትላንትና ነው የማስበው እና ኤፍኤም በጣም በጣም ጥሩ ጊዜ ነበረን።
ጥሩ ጊዜ ነበረ።
ይገርማል።
ብዙ ትዝታዎች አሏችሁ በእርግጠኝነት።
እንዴ እንዴት ምን ጥያቄ የለውም።
አጫውቱኝ።
የትዝታ አባት።
አባት አጎት እያለ ይቀጥላል።
ወጣት አበበ ፈለቀ እንግዲህ የዛሬን ያድርገው እንጂ እንደዚህ አምሮበት ድሮ ሰፊ ኮትና ሱሪ ነው የለበሰው። ኮትና ሱሪው የት እንደሚያሰፋው አላውቅም። ሰፊ ነው። ሻፊ የሚባል ሰንጋተራ አንድ ልብስ ሰፊ ነበር። በእውነት እዛ ነው የሚያሰፍተው።
ሳይለካው ነው እንደሚሰፋለት።
ሻፊ አይለካውም። በቃ ልኩን ዝም ብሎ ወስዶታል። ቆይ ቆይ፣ ሱሪው በጣም ሰፊ ነው። ኮቱ ረጅም ነው፣ ሰፊ ነው። እዚህ ድረስ ነው ደግሞ የኮቱ ጫፍ መጨረሻው። አንድ ቀን በእውነት ይህን ሰውዬ መናገር አለብኝ ያልኩና አቤ እዚህ ውስጥ ስትገባ ግን ብቻህን አትፈራም?
አይ እሱ የራሱን ታሪክ ነው።
እኔ አንድ ጊዜ
የዛን ጊዜ እንኳን ልብስ የምናሰፋበት ቦታ ለም ኤፍኤም አዲስ 97.1 ስፖንሰሮቻችን በጣም በርካቶች ነበሩ።
ምን ቴሌቪዥን አይደለም ቴሌቪዥን አይደለም።
ልብስ እናሰፋ ነበረ እና ኮትና ሱሪ እናሰፋ ነበርና አስፋውም ተሰፍቶለት በጣም ቀጭን ከመሆኑ የተነሳ ወደዛ ይሂድ ወደዚህ ይምጣ አይታወቅም።
ለምንድን ነው ፊትና ኋላው አይለይም።
እና የምታውቂው ሲቀርብ ነው፣ እየመጣ ነው።
እኔ ይገርመኛል። እና ደግሞ ሌላ ትዝ የሚለኝ ነገር ያን ጊዜ አንድ ሞቶሮላ ስልክ ነበር እና ብዙ ሰው ሁላችን ይዛል።
ስልክ ነው።
አንቴና ነገር አላት እንደዚህ ልጅም ነው። አቤ ከሩቅ አለው እንዲህ ሲመጣ ያረረ በቆሎ የሚገጥም ይመስል እያደረገ ነው የሚያወራው።
ብርቅ ነው አቦ።
ብርቅ ነው።
የሁላችንም የዛን ሰዓት እሱ የሁሉም ስልክ ነው።
አይ፣ ግን እሱ ላይ ገነነበት።
አቤ ትንሽ ቀጭን ነው፣
ቀጭን ነው፣ ቀጭን ነው፣ ስልኩ ትልቅ ነው እና እንዲህ እንዲህ
አሁን እሱ ሰውን ቀጭን ነው ማለት የሚችል ሰው ይመስልሻል?
አይደለም። እኔ ያው ያየሁትን ነው የምነግርሽ። አዳምጪ፣ እኔም ታዳምጪ፣ እኔ የማዋጣሽ እና ያረረ በቆሎ በቃ እንዲህ እንዲህ ከሩቅ ነው የማየው።
አንዴ እውነት ነው። ተስፋዬ አንተንም ታወራ።
ይህ ሰውዬ በቆሎ በፀሐይ ይበላል እንዲህ ብዬ ድንግጥ አልኩ።
ብዙ ሰዎች እንደውም በአቅራቢዎቹ ድምፅ ፍቅር ሁላ ይወድቁ እንደነበር አስታውሳለሁ።
አንዱ እኔ ነኝ እኮ፣ መሸሻ ይሙት እኔ ነኝ እኮ።
እና ምን አይነት ታሪክ!
ማን ነገረሽ?
እኔ ባለቤቴ በነገር ላይ 4 ዓመት ኤፍኤም ሰርቷል እና አይ፣ በጣም በቅርብ ጊዜ እናንተ አቤም አንተም የላችሁም እና የዘፈን ምርጫ ፕሮግራም አቤ በደንብ ታውቀዋለህ አንተ ረጅም ዓመት ስለሰራህበት ስላስጀመርከውም እሱን ይሰራ ነበር።
እኔ ከወጣሁ በኋላ ነው።
እና ብዙ ጊዜ በተለይ የቀደምት ጋዜጠኞች ድምጻቸው በጣም የሚማርክ ድምፅ ሰምተህ መልኩን የምትስላቸው ጋዜጠኞች አሉና ብዙ ሴቶች በፍቅራቸው ወድቀው ልክ መልካቸውን ሲያዩ መኪና ዙሮ ምናምን የተመለሱ ሰዎች
እሱ አቤን ነው። እሱ አቤን ነው።
በዚህ እንኳን
እኔን አላዞሩም፣ እኔን አላዞሩም። እኔ ፍሬን ግጥም አድርገው ነው ያሉት። አቤን ነው አዞሮበት ሄዱት። እንደ አደባባይ እንደዚህ አዞሮበት።
እሳቸው ናቸው እንዲህ ብለው ነው የተመለሱት ከሱ።
ስሚ፣ የሱ ዘፈን ምርጫ ነው።
አዎ፣ ዘፈን
እንደ እኔ ድሮም ሽማግሌ ነኝ እንዴ?
ያ አንተ እኮ እንዳለ እኮ ነው እንዳለ።
አቤ የዘፈን ምርጫ ፕሮግራም ነው። በጣም ተወዳጅ ፕሮግራም ነው። ጠዋት 4 ሰዓት ላይ ነበር የሚጀምር አይደል?
በጣም። ማክሰኞና ማክሰኞ
ከጠዋቱ 2 ሰዓት ጀምሮ ይጀምራል።
ከጠዋቱ 2 ሰዓት።
ማክሰኞ ማክሰኞ ማክሰኞ።
ማክሰኞ ማክሰኞ።
ሙዚቃ ሁሉ አሁን ትመጣብኛለች። አዎ፣ በጣም አሪፍ ነበረች። እና ቆሞ ነው ስልክ የሚቀበለው። ውጭ ነው ስልኩ ያለው። ይደወለታል።
ይጨመርበታል ታሪክ።
መሸሻ ይሙት ያነሳዋል ስልኩ። ወንድ ሲሆን ሀሎ፣ ቶሎ ቶሎ አውራ፣ ስራ ላይ ነን እኮ። ሴት አይደል?
ሴት።
ሀሎ የኔ እመቤት።
አልልም።
ሁለት ሙዚቃ ምረጪ። ሁለት።
ሁለት ሶስት አይሻልም? የራስህን ታሪክ አታወራም። እኔ መቼም እንዳንተ አይደለሁም።
እኔ በጣም የሚገርመኝ ነገር ደግሞ የመጀመሪያ የሁለተኛውን ዓመታችን ስናከብር ነው መሰለኝ ሶደሬ ያኔ ሁሉ በጣም በጣም ብዙ ገንዘብ የገባበት ነው። አንዴ ደግሞ በጣም የሚገርመው ነገር ላጫውት እስቲ መቼም ደግሞ የዛ አሜሪካን ሀገር
ያጫውት።
የራስህን
ሂድ። አንድ ጊዜ ጓደኞቼ ከውጭ ሀገር ይመጡና ይጋብዙኛል። ራትም ምናምን ቡና ሻይ ምን እነሱ ናቸው የሚጋብዙ። ዛሬ እኔ መጋበዝ አለብኝ አልኩና ችስታ ነኝ፣ ፍራንክ የለኝም። ኮስተር ብዬ ዝም ብዬ ሄድኩኝ የሆነ ቦታና ይዣቸው ገባሁ። ግብዣ ግብዣ አደረኳቸው። ድብልቅልቅ ያለ ግብዣ። በኋላ ሂሳብ መጣ።
አያልቅበት።
አይሬ ያኔ የታወቀ ነው። የመጀመሪያው እንግዲህ እና የማያውቀኝ የለም እና ሁሉ ደግሞ አድማጭ ነው አይሬ ያዳምጣል። በኋላ ሴትዮዋ መጣችና ሂሳብ አመጣችልኝ። ሂሳብ እኔ ጋ ነው እኔ ጋ ነው አልኩና ተቀበልኩኝ። ሳየው ሂሳቡ የሞባይል ቁጥር ነው የሚመስለው። ከ09 ብሎ ነው የሚጀምረው። ይህንን እኔ አይደለም United Nation ሊከፍል አይችልም ብዬ በልቤ ገለበጥኩትና ፈርሜ ሰጠኋት።
ፊርማ።
ፊርማ።
በፊርማ።
በኋላ መጣችና ጋሽ አስፋው ፊርማ እኮ ነው አለች። ነገ ጊዜ ወጣ። አንድ ጊዜ ስትሰማ የኔን ድምፅ ሰማለች በሬዲዮ።
እሺ።
አስፋው መሸሻ ነኝ ከኤፍኤም አዲስ 97.1 ምናምን እያልኩ ጉራ ይነዛለሁ። ሰማች። አስተያየቶች ካላችሁ በ71729 ስቱዲዮ መስመራችን እንገኛለንና አስተያየቶቻችሁን አድርሱ።
እርሱን።
በኋላ ይህን ሰማችና ስልክ ሳብ አድርጋ ትደውልልኛለች። አስተያየት ይሰጣሉ። ከዛ ከእሷ በፊት የሚደውሉልኝ የነበሩት ሌሎች አስተያየት የሚሰጡ አድማጮች ነበሩ። በጣም ነው የምናመሰግነው፣ እናከብራቸዋለን፣ እንወዳቸዋለን ምናምን እሺ ምናምን እያልኩ ዘጋና ጽፋለሁ ስማቸውን፣ እንትና ከቦሌ እንትና ከካሳንቺስ ምናምን እያልኩ። አሁን አንድ እሷ መጣች። አንሌባስ ያዝ ከኋላ እንደዚህ ያዘችኝ የመሰለኝ፣ ከኋላ ያዘችኝ የመሰለኝ። በኋላ እሺ አሁንም እዛ እንግዲህ ሌሎች ሰዎች ጋዜጠኞች ምናምን ደግሞ ሶሎሜ ታደሰ ነበረች አለቃችን።
አለቃችን።
እሷም ቁጭ ብላች ገና የመጀመሪያችን ነው አይ ነው እና ስለሚሆን አንድ action ኣችን ነው የሚወት በኋላ እሺ አመሰግናለሁ፣ በጣም ጥሩ ነው፣ እናከብሮታለን፣ እንወዶታለን።
እኛም ነው።
ልቤ ኩድውድው ይላል። እሺ ስልኩን ዘጋሁትና ገባሁ ስሟን ጽፌ።
እሺ።
በርካታ አድማጮቻችን በ8729 ስቱዲዮ መስመራችን በመደወል አስተያየቶቻቸውን ሲያደርሱን ቆይተዋል። ከነዚህም መካከል ከላይ ከላይ ከንትን ከላይ ከላይ ከንትን ወይዘሮ ከሌ ከንትን እሷን እኮ ነው። ወይዘሮ ከሌ ስለደወሉልኝ በጣም አመሰግናለሁ። በጣም ነው የምወዶት። ቀጣዩ ዘፈን ለእርሶ ይሁንልኝ። ምንድን ነው?
ዘፈን ጋበዝካቸው?
ዘፈን ገብቷቸው ዘፈኑ ምን ቢል ስሉ ሁሉ ነገር ለይቻቸዋለሁ
ምን ምን የሚል ዘፈን? ይቼዋል።
እና ይሄንን የመሳሰሉት ስራዎች ነበሩ።
በጣም ጥሩ ጥሩ ጊዜቶች ነበሩ።
ሌላ ደግሞ በጣም ማረሳው ነገር ዘንጉ ፈረጃ፣ ዘንጉ ፈረጃ የሁላችንም ወዳጅ ነው።
አዎ በጣም የሁላችንም ደንበኛ ናቸው። በደንብ ያዳምጣሉ። ብዙ እንደዚህ አይነት ሰዎች ነበሩ አድማጮች።
አድማጮች።
በይበልጥ ዘንጉ ፈረጃ
አዎ።
ዘንጉ ፈረጃ ሳይደውሉና ሳይገቡ
በቃ
አይወጡም።
ዜና ላይ ሁሉ ይደውሉና አስተያየት ይሰጣሉ።
ዜና።
ዘንጉ ፈረጃ ነኝ ከእሪ በከንቱ ዜናው ጥሩ ነው፣ ዛሬ ጥሩ ነው። እንደዚህ አይነት ዜና ሰምቼም አላውቅም። ቀስ ሲሉና ዜና 6 ሰዓት ላይ ነበር። ደግሞ 8 ሰዓት እኛ እንገባለን። አይሬዎች ገባችሁ በሉ አብረን ነን ያለ ነው። ይደውላሉ ወደ በኋላ በቃ
ይሄ እኮ ግን ፍቅራቸውን ነው፣
Family ነት ነው፣
እግዚአብሔር አዎ እሪ
ፍቅራቸውንና commitment ኣቸውን ነው የሚያሳየው።
ቅርበታቸውን ነው የምናየው።
በከንቱ ነበሩ እሳቸው።
ቅርበታቸውን ነው።
አዎ
በጣም የሚገርም የአድማጭ አስተያየት በጣም ጠቃሚ ነው የነበረውና እኛም ጥረት ነበረን ምልሽ ጥሩ ስራ ይሰራ ነበር በዛ ጊዜ።
በጣም
ይሄ ጊዜ አልፎ እንደዚህ የምታወሪው by the way አሁን ኤፍኤሞች እንዲህ ተሰብስበን ብንቀመጥ አውርተን የምንጨርሰው ታሪክ አለን ያለና
አይገርምም። 22 ዓመት በስመ አብ በስመ አብ
ብዙ ነገር አለ፣ በጣም ብዙ ነገር አለ።
አለውና ደስ ይላል። ጊዜ ሲያልፍ እንደዚህ አውርተሽ የምታስታውሽው በህይወትሽም በሰዎች ህይወትም ላይ አንድ ነገር የጨመርሽበት ነገር ኖሮሽ ማሳለፍን የመሰለ ነገር የለም።
በጣም ትልቅ ነገር ነው። ይገርማል። እኔ አሁን ኢቢኤስ ከመጣ 2 ዓመት ሆነኝ። Almost ግንቦት ላይ ነው ያለ ነው።
አይገርምሽም? አዎ
እኔ 2 ወርም የሰራው አይነት ስሜት አይሰማኝም።
ይኸውልሽ
እና እንዳልከው ነው፣ ጊዜው እንደዚህ ነው፣ ሳናውቀው ዝም ብሎ ያልፋልና እንደዚህ 20 ዓመት የዛሬ 30 ዓመት እያልን ቁጭ ብለን የምናወራበት ጊዜ ላይ ስለምንደርስ ምንሰራቸው ታሪኮች፣ የምናደርጋቸው ነገሮች፣ በተለይ በስራችንም ጠንካራ ሰራተኞች ሆነን ልክ እንደናንተ አሁን እኔም የዛሬ 20 ዓመት እሑድን በኢቢኤስ ላይ እንዲሆነን እንዲሆነን ብለን የምናወራበት አጋጣሚ ይኖራልና በተቻለ አቅም ጥሩ ነገር እየሰራን ማለፋችን ቆም ብለን የምናወራበትን ትዝታ ጥሩ ትዝታ ይሰጠናል።
በትክክል አይሽ ስናወራው በጣም እንጂ
ከሰዎች ጋር ጥሩ ግንኙነት ኖሮ ተጫውተ ተደስተ ስራን ሰርተ ታልፈዋለህ።
አዎ
የዛሬ 20 ዓመት ደግሞ እንዲህ አንስተህ ትጫወትበታለህ።
በጣም ናፍቂ። ያን ጊዜ ስንት ዓመት ይሆንሻል?
ደስ ይላል።
7 7
ውይ እኔ እኮ አሁን ኤፍኤም ሲመሰረት እንዴ አሁን 22 ዓመቱን እያከበራችሁ ነው።
አዎ በስመ አብ አዳምጥ፣ ይሄን አዳምጥ።
እኔ የ3 ዓመት ወይ የ4 ዓመት የ5 ዓመት አይ አልተወለድኩም፣ ጭራሽ አልተወለድኩም።
አንተ ዘፈን ምርጫ ላይ ነህ። አዳምጥ።
እኔ ጭራሽ አልተወለድኩም።
እውነት አይ 22
21 ዓመት እኮ ነው አስፍዬ እኔ አሁን።
እዚህ ኢቢኤስ ከገባች በኋላ
ወደ ዋናው ቁም ነገር ጊዜያችንን
ጊዜው
እንዲህ አስታውሰን ጥሩ ትዝታ ኖሮን still እንደ ትላንትና እንድናስታውሰው እንድናስበው አድርገን እናሳልፈው ነው። ዛሬ አሁን ይሄ አሁን ያለንበት moment አሁን እያለፈ ነው፣ እየሄደ ነው ያለውና ይህን ሰዓት በአግባቡ ካልተጠቀምንበት መልሰን በእንደዚህ አይነት ሀሴትና ደስታ አናስታውሰውምና እንኳን አደረሰ። በነገራችን ላይ እንኳን
በጣም እንኳን አደረሳችሁ።
እንኳን አደረሰ።
አደረሰን።
በጣም ደስ ይላል የእውነት። እኛ እንግዲህ ልጅ ሆነንም እናንተንም ስናዳምጥ በስራ ዓለም ውስጥም የእናንተን ታሪክ ስንሰማ ነው የኖር ነውና ቁጭ ብሎ ዛሬ ደግሞ ከእናንተ ጋር ማውራት ከእናንተ ጋር መስራት መቻል በራሱ እንደ ቀልድ የሚታይ ነገር አይደለም። እድሜ የሰጠን ጸጋ መቆየታችን ማለፋችን የሰጠን ነገር ነው እና እኔ በጣም ነው ክብር የሚሰማኝ። ከብዙ አንጋፋ ጋዜጠኞች ጋር ሰርቻለሁ። ዛሬም እንግዲህ ብዙ ጊዜ አብረን ስለምናሳልፍ አይደል አስፊቲም አቤም ስለምንገናኝ ክብሬን ገልጬላችሁ አላውቅምና በጣም ነው ማከብራችሁ።
በጣም
በጣም ደስ ብሎኛል ከእናንተ ጋር በመስራት።
እኛም እናመሰግናለን፣ በእውነት
እንዴ መከታተው እንጂ
እናመሰግናለን።
እናመሰግናለን።
እኔ ነኝ መቆም ያለብኝ እንዴ። እኛ ስንሰማችሁ አድገን ዛሬ ደግሞ ከእናንተ ጋር መስራታችሁ በእርግጠኝነት መቅዲም እንግዲህ ረፍት ላይ ሆና እያየች ይሄን ሀሳቤን ትጋራኛለች ብዬ አስባለሁ።
በእርግጥ ነው
ጀግናዎቻችን ናችሁ እና ይሄ ሁሌ ስለምንገናኝ ገልጽ ነው ላናቅ እንችላለን። በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ።
በጣም እናመሰግናለን። በእውነት በጣም እናመሰግናለን። እኛም እንዳንቺ አይነት እንግዲህ እህት ልጅ ለእኔ ልጄ ለእሱ እህቱ ለእሱ እህት ለእኔ ልጅ
ልጅ ለአበበ እህት
አሁን እውነት ተናገረ መጀመሪያ ጊዜ ለአንተ የልጅ ልጅ ለእኔ እህት
እውነቴን አይደለም። እህት ስትልህ ታላቅ በጣም ታላቅ ወንድሟ እኮ ነው።
ያስኬድ በጣም ታላቅ
በጣም ውይ
ስትገቡ እንደዚህ like ውጭ ሀገር አባት ልጁን እንደዚህ ሊያስረክብ ይሄዳል።
አዎ እንዴት ለአንተ
እንደዛ ነበር።
ሙሽራ
ልድራት አብዳል እንዴ?
ማለት ነው።
በነገር ላይ አቤ ሚስጥር ነው። አስፊቲ ልንድረው ነው። እሺ።
ሚስጥር ከሆነ እኮ እንዴት ነው?
ያዘው።
ለያዘው።
ከመጣ ይቅር እንደውም ሚዜ ትሆናለህ። ሚዜ ያተን ነበር።
አይ እኔ እንትን ነው ለሱ ከሆነ ሻማ ያዥ ነው።
የኔ ነገር ፈጅ ነው። እሺ በጣም አሪፍ ጨዋታ ነው። መቼም እንግዲህ ጊዜው ቤድ አንስተን ነው። ጊዜው በጣም ይሮጣል፣ ጊዜው ይሄዳል። እንዳልከው እንግዲህ ብዙ ነገር አሳልፈናል፣ ብዙ ነገር አልፏል። ደስ ይላል በጣም።
ደስ ይላል።
ደስ ይላል በጣም። እሺ እንግዲህ ተመልካቾችም እርግጠኛ ነኝ መቼም ይህን ፕሮግራም እየተከታተሉ ላሉ እናንተም እስቲ በየቤታቸው ናቸው የጊዜውን አሯሯጥ ወደፊት እስቲ ወደኋላ ያለውን ነገር መለስ ብላችሁ ስታዩት ትዝታችሁ really በጣም ደስ ይላል እና እስቲ መለስ ብላችሁ የኋላውን ተመልከቱት። አዳይ አይመስላችሁም?
እውነት ነው።
አዎ፣ ሁሉም ሰው የራሱ የሚያስታውሰው ያሳለፈው ጥሩ ጊዜ አለው።
ሁሉም ሰው። ስለዚህ ታዲያ ወደ ሽልማታችን ብንሻገር ሴን ካለን
በደስታ
በደስታ ጥሩ።
አዎ፣ ሁሉ ነገር ለይቼ አይቼዋለሁ። ወደ ሽልማታችን። እሺ ወደ ሽልማታችን እንሻገር ነው። አንዴ ለተሸላሚ ሲል ሞቅ ያለ ጭብጨባ። ተይ፣ ምን አስቸኮለሽ አቤ?
ዛሬ አቤ ነው የሚያስደነግጠን አይደለም።
የልብ ድካም ያለበት ሰው ጋር ስላለ።
በትክክል እንዲህ
ወንድ ሴት?
ወንድ።
ወንድ
ከሁለት አንዱ።
ከሁለት ጌስ አድርጋ
አብሮም ሊሆን ይችላል ወንድና ሴት።
አንድ ላይ።
ያው ሴት ከሆነች እንዴት ነሽ ብሎ እኔ ማለት ነው።
እንዳንተ።
እንደ ኤፍኤም።
ሄሎ።
ኤጳ ጤና ይስጥልኝ የኔ እመቤት እንደምን አለሽ?
አብሮ ይስጥልኝ።
ከኢቢኤስ ቴሌቪዥን ነው የምደውልልሽ። እሑድን እ?
አስፎ።
አዎ ወይ ገና ስልጨርስ እንጂ አታቋርጪኝ።
ሰላም ነው?
ቶንሲሌን ቆረጥሽ ነው ይመስለኝ። አበበ ፈለቀ እዚህ ጋር አለ፣ ናፍቄ አለች።
እሺ።
ሰላም እያሉች ነው። ማንን በል?
አበራሽ።
አበራሽ ደህና ነሽ?
እግዚአብሔር ይመስገን።
ከየት አካባቢ ነው?
ከየት ነው አበራሽ?
መድኃኒዓለም።
ከመድኃኔዓለም። እሺ የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ አበበች። አስታውሽን እስኪ ምላሹ ምንድን ነው?
አበራሽ።
የሙዚቃ ስሙ ነው እንገናኛለን።
አዎ።
እንገናኛለን አላለ አልቆርጥም ተስፋ በደነዝዝ እንኳን ቆሜ ባንቀላፋ።
አይ አይ አይ።
እንዴት ነው?
እግዚአብሔር ይመስገን።
በጣም አሪፍ፣ በጣም አሪፍ።
ያስደነገጥካት ናት።
አትደንግጪ እንዴ አበራሽ።
እሺ።
እንዴ አንቺ ልጅም ሆነሽ ጎበዝ አልነበርሽ? እኔ ምን አስደነገጠሽ ደግሞ?
እሺ።
እሺ ወደ ሽልማትሽ ልንሸጋገር ነው።
እሺ።
መልካም እድል እንመኝሻለን። አቤ ሰላም በላት እንጂ።
አበራሽ እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነው።
ደህና ነሽ ወይ?
ደህና ነኝ።
አበራሽ የተባልሽው ለምንድን ነው?
አበራሽ እኔ እንጃ ቤተሰቦቼ ናቸው አበራሽ ያሉት።
እንግዲህ ለቤተሰቦችሽ ተስፋን ሰተሽ አብርተሽ ነው ማለት
አበዛሽ ነበረ።
ማን ነበር?
አበዛሽ ነበረ። ከዛ ወደ አበራሽ ቀየሩ።
አበዛሽ።
መጀመሪያ አበዛሽላቸው፣ ከዛ አበራሽላቸው ማለት ነው።
አበራሽላቸው።
አዎ ብዙ ሴት ስለሆነ ሶስት ሴት ሶስተኛ ነኝ እኔ።
ኦ ጎበዝ።
በጣም አሪፍ።
ሴትነትም ጨምራ ነው።
ጎበዝ።
ለዛ ነው አበዛሽ ያሉት።
ብዙ ሴት ነበር ማለት
አይ ደግ ነው።
አይ በጣም አሪፍ።
ምንድን ነው የምትጠብቂው ከሽልማትሽ?
እ?
ሽልማት ምን ቢሆን ደስ ይልሻል?
ቢሆን ደስ
እኔ ፍሪጅ።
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 እኔም ትላለህ። እኔ ራሱ ፍሪጅ።
መሸሻም እኔም ተበላሽቷል።
ሁሉም ሰው ነው የፈለገው። እስቲ እንግዲህ እድልሽን ማየት ነው።
እየጠበበኝ ነው።
እ?
ጠብቂ።
መልካም እድል።
መልካም እድል።
እሺ አመሰግናለሁ።
ፍሪጅ።
በጣም የሚገርመኝ ከወጣላት በጥቂት።
ተቀራራቢ ነው።
አንድ ቤት ናቸው።
አንድ ቤት ናቸው። ሁለቱም ከ kitchen ናቸው።
ተቀራራቢ ነው። እ?
ምንድን ነው?
እንዴ እየሳቅሽ ነው እንዴ?
እ?
እየሳቅሽ ነው ወይ?
አዎ።
ታዲያ ላልቅስ ወይ? እሺ ምጣድ ነው የወጣልሽ፣ የኤሌክትሪክ ዘመናዊ ምጣድ። የፍሪጅ ታናሽ ወንድሙ ነው አይደለ እንዴ? ይሄ ልብስ ማጠቢያ ማሽኑ ምናምን ደግሞ እሱ ደግሞ አጎት አያት ምናምኖች ናቸው፣ ዘመዳሞች ናቸው።
ዘመድ ናቸው።
በጣም ነው የምናመሰግን ነው።
እሺ፣ አመሰግናለሁ። ሁላችሁም እወዳችኋለሁ።
እኛም።
እሺ፣ እኛም እንወድሻለን። ተሳተፊ፣ እንሸልማለን። ደጋግመሽ ደግሞ ሞክሪ፣ ፍሪጁም ሊደርስሽ ይችላል።
እሺ፣ እናመሰግናለን።
እሺ።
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 ቻው።
ቻው።
አዎ፣ እንግዲህ ያው
ለጥቂት ነው ለሶስት
ለጥቂት ነው አስፍዬ፣ ደርሰ ነበር እኮ ፍሪጅ ላይ።
አይ፣ እሱ ለእኔ ቆየኝ ብሎ ነው
አውቃ ያሳለፍኩ።
ደርሼ ነበር እኮ።
ደርሰ ነበር ለትንሽ።
አዎ።
አይ፣ አሪፍ ነው። ምጣድም አሪፍ ነገር ነው።
አይ ምጣድም አሪፍ ነው። አዎ።
አሪፍ ነገር።
ምጣድ አሪፍ ነው።
ምጣድ አሪፍ ነው።
እንዲህ መጀመሪያ ቅድሚያ የሚሰጠው ለእንጀራ ነው፣
ለምግብ ነው።
ከእንጀራ ነው።
ለምግብ ነው።
ምግቡን ሳሰራ ፍሪጅ ምን ይሰራል?
የት ታስቀምጫዋለሽ?
ልብስ ትከችበታለች።
ምን ውስጥ? አንተ ያቀዘቀዝክ ነው እንዴ የምትለብሰው?
አንዴ ጓደኛ ቤት አድር ነበረ ድሮ እና እያመሸን እንገባለን እና ጓደኛዬ እኔ ኮቴን አውልቅና እኔ ማደሬ እንዳታውቅ ሱሜታ ሹልክ ብዬ ነው የምገባው።
እሺ።
ኮቴን አውልቄ ከላይ ካንሳድ ከላይ deep freezer ውስጥ ከትቼዋለሁ እንዲቀመጥ እኔ ነው።
እንዴ እሺ።
በኋላ ገብቼ ጠዋት እናትየዋ ኮቱን ስታወጣው በረዶ በበረዶ በረዶ በበረዶ፣ ይሄ አስፋው ነው እዚህ ቤት እያደረብኝ ነው። አንተ
አንተ ምን አስበህ ነው በረዶ ቤት የከተትከው ልብስህን?
በእንቅልፍ ልቤ ነው።
ቁም ሳጥን መስሎ ነው።
አገኘሽው። በኋላ ጠዋት ሲነቃ እሱ ቁምሳጥን ውስጥ እየፈለገው ነበር። የት ነው ያደረኩት? ከላይ ነው።
ሞቅ ብሎ ደግሞ ከታች እንኳን ቢሆን Freezer ውስጥ ከተ
አዎ፣ ከላይ።
እኔ የተሻለ ቦታ ላስቀምጠው ብዬ። Okay።
ቀለል።
ስለዚህ ለሚቀጥለው ሳምንት ደግሞ ጥያቄ ማድረስ ግድ ይላልና እና አቤ አንቺ ጠይቂ።
ወደ ጥያቄ።
እሺ፣ ባሳለፍነው ሳምንት የመዝጊያ ወይንም የመጨረሻ የሙዚቃ ሰዓታችን ላይ አንድ ወጣት አዲስ አልበም ይዞ የመጣ በጣም ጎበዝ ሙዚቀኛ አቅርበን ነበረ። አልበሙን የሰየመው በራሱ ስም ነው። ስለዚህ ሙዚቀኛው ስሙ ማን ነው?
አስፋው መሸሻ።
የዛ አልበም መውጣት የቆመ ጊዜ ነው እሱ።
አስፋው
አበበ ፈለቀ።
ስለዚህ ጥያቄው ባለፈው መዝጊያ ላይ የዘፈነው ያቀረበው ሰው አልበሙን ያወጣው በራሱ ስም ነው።
ያቀረበው ሙዚቀኛ?
ስሙ ማን ነው?
ስሙ ማን ነው?
በጣም fine።
አሪፍ።
መልካም እድል እንግዲህ።
መልካም እድል መልሱ። እኛ ከመሸለም ወደኋላ አንልም።
ወደኋላ አንልም።
ይኸው።
አሁን ለራስን ያወጣል።
ምድጃ።
ዛሬ
ኧረ ከ kitchen ከ kitchen አትወጣም እንደ
ላቤ ነው። ላቤ ነው አቤ። እንግዲህ አቺን ጥቅልል አድርጋ አሜሪካን ሀገር
ይዛት።